ዘማሪዋ ስትዘምር እንደሰማችሁት ነውር ነው ባንዘምር፣ ለረዳን አምላክ፣ ላገዘን፣ ቸርነትና በጎነት ላደረገልን ለአምላካችን ለእግዚአብሔር ባንዘምር ነውር ነው። ዋናው መልእክቴ ዛሬ የመጣሁበት ሀሳቤ ምንድነው? ሰኔ 8 ቅዳሜ ከ8 ሰዓት ጀምሮ ልዩ የምስጋና ፕሮግራም፣ ልዩ የምስጋና ድግስ በኢትዮጵያ አዲስ ኪዳን ካህናት ቤተክርስቲያን አዲስ አበባ አጥቢያ ተዘጋጅቷል። ይሄ ደግሞ የዘንድሮ መልካም ወጣት ሰባተኛው የመልካም ወጣት ዙር ነው። ሰባተኛው ዓመት ነው። በባለፉት 6 ዓመታት ከ2009 ዓመተ ምህረት ጀምሮ እስከዚህ ድረስ በመልካም ወጣት የተሳተፋችሁ፣ እግዚአብሔር የረዳችሁ፣ ያገዛችሁ፣ ቸርነት ያደረገላችሁ ለእግዚአብሔር የምስጋና ድግስ ተዘጋጅቷል። ልናመሰግነው፣ ከፍ ልናደርገው፣ እግዚአብሔርን ስሙን ልንጠራ፣ ነቀፌታችንን ያስወገደ፣ ካፈር ከትቢያ ያነሳንን፣ ታሪካችን የቀየረውን እግዚአብሔርን ከፍ ልናደርገው እንሰበሰባለን። በአዲስ አበባ፣ በአርባ ምንጭ፣ በወላይታ ሶዶ፣ በሆሳና፣ በድሬዳዋ፣ በአዳማ፣ በተለያየ የኢትዮጵያ ከተሞች፣ ከድሬዳዋ፣ ከጅጅጋ፣ ከጅማ፣ ከተለያየ ከተማ ለምስጋና ብቻ እንድትመጡ ጥሪዬን እያቀረብኩላችሁ ነው ያለሁት። የተረዳችሁ ሰዎች፣ እግዚአብሔር በጎነት ያደረገላችሁ ሰዎች፣ 10 ለምጻሞች ነበሩ። በለምጻቸው ምክንያት ከማህበረሰብ የተገለሉ፣ ከመንፈሳዊ ነገር የተገለሉ፣ ተገፍተው የነበሩ፣ ከከተማ ውጭ የነበሩና ጌታ ፈወሳቸው። በዛን ጊዜ ዘጠኙ ለምስጋና አልተመለሱም። አንዱ ነው ለምስጋና የተመለሰውና አሁን እኛ የምንመጣው ልናመሰግነው፣ እሱን ከፍ ልናደርግ፣ ስሙን ልንጠራ እንሰበሰባለን ማለት ነው። በዚህ ፕሮግራም ላይ እንድትሳተፉ፣ ጌታን ከፍ እንድታደርጉት፣ ከኔ ጋር ጌጠኛ ልብሳችሁን ለብሳችሁ በዙፋኑ ላይ ለተቀመጠው፣ በሰማይ በምድር ከምድር በታች የሚመስለው ለሌለው ለሱ ከወገባችን ጎንበስ ከጉልበታችን በርከክ ብለን በፊቱ ወድቀን እግዚአብሔር እናመሰግነዋለን። እና ጌታን የምናመሰግንበት፣ ጌታን የምንባርክበት የምስጋና ድግስ ተዘጋጅቷል። መቼ? ሰኔ 8 ቅዳሜ ከሰዓት በኋላ። ከዛ ሌላ ግን በልቤ ውስጥ ያለ፣ በውስጤ በመንፈሴ ውስጥ ያለ አንድ ቃል አለ። እሱን አካፍላችኋለሁ ዛሬ ለየት ባለ መልኩ ማለት ነው። በትንቢተ ኤርሚያስ መጽሐፍ ምዕራፍ 17 የእግዚአብሔር ቃል ሲናገር እንደዚህ ይላል። እግዚአብሔር እንደዚህ ይላል፣ በሰው የሚታመን፣ ስጋ ለባሹን ክንዱ የሚያደርግ፣ ልቡም ከእግዚአብሔር የሚመልስ ሰው እርጉም ነው። በሰው የሚታመን፣ በስጋ ለባሽ የሚታመን፣ ልቡን ከእግዚአብሔር የሚመልስ ሰው እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካምም በመጣ ጊዜ አያይም። ሰውም በሌለበት ጨው ባለበት ምድረ በዳ በምድረ በዳ በደረቅ ስፍራ ይቀመጣል። በእግዚአብሔር የታመነ፣ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ፣ በወንዝም ዳር ስሩ እንደሚዘረጋ፣ ሙቀትም ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ በድርቅ ዓመትም እንደማይሰጋ፣ ፍሬውንም እንደማያቋርጥ ዛፍ ይሆናል ይላል የእግዚአብሔር ቃል ሲናገር። በዚህ ቦታ የእግዚአብሔር ቃል ሁለት ነገሮችን በማነጻጸር ይናገራል። አንደኛው በእግዚአብሔር የማይታመንን ሰው ሕይወት ነው። በስጋ ለባሽ የሚታመንን ሰው ሕይወት ነው። አንደኛው ልቡን ከእግዚአብሔር የሚመልሰውን ሰው ሕይወት ነው። ሁለተኛው ሰው ደግሞ በእግዚአብሔር የሚታመን፣ ልቡን ወደ እግዚአብሔር የሚመልስ ሰው ሕይወት ምን እንደሚመስል የእግዚአብሔር ቃል ይነግረናል። የመጀመሪያው የሚነግረን በእግዚአብሔር የማይታመን፣ በስጋ ለባሽ የሚታመን፣ ልቡን ከእግዚአብሔር የሚመልስ ሰው ምን አይነት ሕይወት እንደሚኖረው ሲናገር እንደዚህ ይላል። በምድረ በዳ እንዳለ ቁጥቋጦ ይሆናል። ማለት ምን ማለት ነው? እድገት የሚባል ነገር አይኖርም። እድገት የሚባል ነገር በፍጹም አያይም። የምድረ በዳ ቁጥቋጦ 3 ኢንች ነው። 3 ኢንች ነው። የምድረ በዳ ቁጥቋጦ 3 ኢንች ነው። አያድግም። ያው ነው። በየዓመቱ ያው ነው። ምንም ለውጥ የለውም። ዘመን ያስቆጥራል፣ ያው ነው። ጊዜ ያስቆጥራል፣ ያው ነው። እና የምድረ በዳ ቁጥቋጦ አያድግም፣ አያፈራም ማለት ነው። ከዛ ሲቀጥል ደግሞ በቀጥሎ ሲናገር እንደዚህ ይላል፣ መልካምም በመጣ ጊዜ አያይም ይላል። ስለዚህ በእግዚአብሔር የማይታመን ሰው፣ ልቡን ከእግዚአብሔር የሚመልስ ሰው እንደ ምድረ በዳ ቁጥቋጦ ከሆነ፣ መልካምም በመጣ ጊዜ የማያይ ከሆነ፣ በእግዚአብሔር የሚታመን ሰው ሕይወቱ ከዚህ ተቃራኒ ነው። ያ ማለት ምን ማለት ነው? ሕይወቱ እንደ ዘንባባ ነው። እድገቱ እንደ ዘንባባ ነው። እንደ ሊባኖስ ዝግባ ነው። ከፍ ይላል፣ ያድጋል፣ ይለመልማል። እንደዚሁም ደግሞ መልካም ነገር በመጣ ጊዜ ያያል ማለት ነው። እና በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። እናንተ በእግዚአብሔር የምትታመኑ፣ ልባችሁ ወደ እግዚአብሔር የምትመልሱ ሰዎች፣ እናንተ ልባችሁን ወደ እግዚአብሔር የምትመልሱ፣ በእግዚአብሔር የምትታመኑ ሰዎች ሕይወታችሁ እንደዚህ ነው። ሕይወታችሁ እንደ ምድረ በዳ ቁጥቋጦ አይደለም። መልካም ነገር በመጣ ጊዜ የማታዩ አይደላችሁም።
እግዚአብሔር በየ season ኑ መልካም ነገር ሲያመጣ ያንን መልካም ነገር በእግዚአብሔር የሚታመኑ ሰዎች ያሉ። በጌታ በኢየሱስ ክርስቶስ ስም ባረኳችሁ። በዚህ ዘመን፣ በዚህ ዓመት እንዲሁም በሚቀጥለው ዓመት እግዚአብሔር ለምድሪቷ የሚያመጣውን በጎ ነገር ታያላችሁ። በሕይወታችሁ መልካም ነገር ታያላችሁ። በጌታ በኢየሱስ ስም ወቅቱን በጠበቀ እድገት እግዚአብሔር አምላክ ይባርካችኋል። እናንተ የምድረ በዳ ቁጥቋጦ አይደላችሁም። ጻድቅ እንደ ዘንባባ ያፈራል ነው የሚለው የእግዚአብሔር ቃል። እንደ ሊባኖስ ዝግባ ይሆናል የእግዚአብሔር ቃል እንደሚናገረው። ስለዚህ ዛሬ ይሄንን ቃል ላካፍላችሁ እፈልጋለሁ። በፍጹም የትኛውም ኃይል እድገታችሁ ሊከለክል አይችልም፣ ሊያቀነጭራችሁ አይችልም። በጌታ በኢየሱስ ክርስቶስ ስም አልፎ መሄድ ይሆንላችኋል። እንደውም ቀጥሎ ሲናገር ምንድን ነው የሚለው? በእግዚአብሔር የሚታመን ሰው ምን አይነት ሕይወት አለው ሲባል አይፈራም፣ እንዲሁም ደግሞ አይሰጋም ተብሎ ተጽፏል። ሙቀት በመጣ ጊዜ አይፈራም፣ አይሰጋም። በወንዝ ዳር እንደተተከለ፣ ቅጠሉ ሁል ጊዜ እንደለመለመ እንደዚህ ሆኖ ይኖራል። እናንተ በእግዚአብሔር የምትታመኑ፣ መታመኛችሁን እግዚአብሔር ያደረጋችሁ፣ ዘራችሁን፣ እውቀታችሁን፣ ገንዘባችሁን፣ ብራችሁን፣ ሰዎችን የማትታመኑ፣ እግዚአብሔር መታመኛችሁ ያደረጋችሁ ሰዎች ትንቢት በእግዚአብሔር ቃል ላይ ሆኜ እናገራለሁ። በጌታ በኢየሱስ ክርስቶስ ስም ወቅቱን በጠበቀ በረከትና እድገት እግዚአብሔር ይባርካችኋል። ፍሬ በምትጠብቁበት ጉዳይ ላይ ታፈራላችሁ። በፍጹም የስጋትና የፍርሃት ሕይወት ከዚህ በኋላ አትኖሩ። የሚያሰጋችሁ የሚያስፈራችሁ ነገር ላይኖር እግዚአብሔር አምላካችሁ መታመኛችሁ ሆኖ ከፊታችሁ ይወጣል። ከፍ ያለውን ዝቅ ያደርገዋል፣ ዝቅ ያለውን ከፍ ያደርገዋል። ደግሞ የትኛውም የደረቀና የተበላሸባችሁ ነገር ከምትታመኑበት ከአምላካችሁ የተነሳ እንደገና መለምለም፣ እንደገና ማቆጥቆጥ ይጀምራል። በጣም በልቤ የሞላው ነገር ግን አንዱና ዋነኛው በእግዚአብሔር የማይታመን ሰው መልካም ነገር በመጣ ጊዜ አያይም። በጣም ብዙ ሰዎች አሉ፣ ይደክማሉ። ደክመው ደክመው ሲያበቁ እረፍት ማረፍ ባለባቸው season ሳያርፉ ያልፋሉ። ፍሬ ማግኘት ባለባቸው season ፍሬ ሳያገኙ ያልፋሉ። እናንተ ግን እንደዚህ አይደላችሁ። መልካም ነገር በመጣ ጊዜ ታያላችሁ። በጎ ነገር ታያላችሁ። በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ድካም ብቻ ሳይሆን እረፍትን ታያላችሁ። ማጣት ብቻ ሳይሆን ማግኘትን ታያላችሁ። ሐዘን ብቻ ሳይሆን ደስታን ታያላችሁ። ጉስቁልና ብቻ አይደለም ብልጽግናን ታያላችሁ። ህመምን ብቻ አይደለም ፈውስን ታያላችሁ። የእግዚአብሔርን ክንድ፣ የእግዚአብሔርን ታላቅነት ታያላችሁ። እግዚአብሔር ይሄንን በሕይወታችሁ ላይ ያደርጋል። ዛሬ አንድ ሰው አሜን እንዲለኝ ይፈልጋል። አሜን በሉ፣ አሜን በሉና ውሰዱ። መልካምን ነገር ታያላችሁ። ታላቅን ነገር ታያላችሁ። ምስጋና የሞላበትን ነገር ታያላችሁ። ድል ያለበትን ነገር ታያላችሁ። የእግዚአብሔርን ስራ፣ የእግዚአብሔርን በጎነት ታያላችሁ፣ ታያላችሁ። እና በጣም ይገርመኛል። እንደ ምድረ በዳ ቁጥቋጦ ነው አለ። በእግዚአብሔር የማይታመን ሰው፣ ልቡን ከእግዚአብሔር የሚመልስ ሰው እንደ ምድረ በዳ ቁጥቋጦ ነው። ምን ማለት ነው? ያው የሆነ አንድ አይነት የሆነ እድገት የሌለበት፣ ፍሬ የሌለበት፣ ጥላ የሌለበት፣ ረፍት የሌለበት አይነት ህይወት ይኖራል። በእግዚአብሔር የሚታመን ሰው ግን እንደ ምድረ በዳ ቁጥቋጦ አይደለም። እናንተዬ በጌታ በኢየሱስ ስም ቅርንጫፋችሁ ይዠረገጋል፣ ትንዠረገጋላችሁ፣ ትሰፋላችሁ። እግዚአብሔር ለብዙዎች እንድትተርፉ ጥላ ያደርጋችኋል። ይህ በእግዚአብሔር የሚታመን ሰው ህይወት ነው። ይህ በእግዚአብሔር የሚታመን ሰው ህይወት ነው። እና ቀጥሎ ሲናገር ምን ይላል? በእግዚአብሔር የታመነ፣ እምነቱም እግዚአብሔር የሆነ ሰው ብሩክ ነው፣ ብሩክ ነው፣ ብሩክ ነው፣ ብሩክ ነው። በእግዚአብሔር የማይታመን ሰው እርጉም ነው። በእግዚአብሔር የሚታመን ሰው ደግሞ ብሩክ ነው። እናንተ ብሩካን ናችሁ። በስራ ብሩክ ናችሁ። በመውጣት ብሩክ ናችሁ። በመግባት ብሩክ ናችሁ። በጌታ በኢየሱስ ስም በነገር ሁሉ በልጆቻችሁ ብሩክ ናችሁ። በአገልግሎታችሁ ብሩክ ናችሁ። በእያንዳንዱ ነገራችሁ ብሩክ ናችሁ። ከዛ እንደዚህ ይላል፣ በውሃ አጠገብ እንደተተከለ፣ በወንዝም ዳር ስሩን እንደሚዘረጋ፣ ሙቀት ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ በድርቅም ዓመት እንደማይሰጋ፣ ፍሬውም እንደማይቋረጥ። Consistency ያለው እድገትና consistency ያለው production፣ ምርታማነት፣ ፍሬያማነት በህይወቱ ላይ አለ። የማይቋረጥ እድገት፣ የማይቋረጥ በረከት፣ የማይቋረጥ ህይወት አለ። የብዙ ሰዎች ነገር የሚቆራረጥ የሚቆራረጥ ግን በእግዚአብሔር የሚታመን ሰው በጊዜውም ያለ ጊዜውም፣ በጊዜውም ያለ ጊዜው በሁሉ ቦታ successful የሆነ ህይወት ይኖራል። Successful የሆነ ህይወት ይኖራል። ባረኳችሁ። እግዚአብሔር አምላክ ይባርካችሁ። ይሄ ህይወት የእናንተ ህይወት ነው። መልካም ነገር በመጣ ጊዜ ታያላችሁ። በጌታ በኢየሱስ ስም ወቅቱን በጠበቀ እድገት ታድጋላችሁ። አትፈሩም፣ አትሰጉም። ደግሞ ሙቀት በመጣ ጊዜ ምንም አያስጨንቃችሁም። የእግዚአብሔር ቃል እንደሚናገር በድርቅ ዓመት እንደማይሰጋ፣ በድርቅ ዓመት እንደሚያፈራ፣ ፍሬው እንደማይቋረጥ፣ በድርቅ ዓመት ፍሬው እንደማይቋረጥ፣ በድርቅ ዓመት ፍሬው እንደማይቋረጥ፣ በድርቅ ዓመት ፍሬው እንደማይቋረጥ፣ ውሃ የለም፣ ዝናብ የለም፣ ምንም ነገር የለም፣ ግን ፍሬ እንዳለው መጽሐፍ ቅዱስ ይናገራልና በድርቅ ዓመት ፍሬው እንደማይቋረጥ ይላል። በጌታ በኢየሱስ ክርስቶስ ምቹ ያልሆነ ሁኔታ እንኳን ቢኖር ከእግዚአብሔር ኪዳን የተነሳ እናንተ ግን እያደጋችሁና እየበዛችሁ ትሄዳላችሁ። ይሄ የእናንተ ህይወት ነው። በድርቅ ዓመት ፍሬው እንደማይቋረጥ ይላል። ፍሬው እንደማይቋረጥ ይላል። በጌታ በኢየሱስ ስም የመጨረሻ ልባርካችሁ። በማይቋረጥ በረከት እግዚአብሔር ይባርካችሁ። በማይቋረጥ ፍሬ እግዚአብሔር ይባርካችሁ። በማይቋረጥ ደስታ እግዚአብሔር ይባርካችሁ። በማይቋረጥ ስኬት እግዚአብሔር ይባርካችሁ። በጌታ በኢየሱስ ስም ከ season ኑ ውጪ በሆነ በረከት እግዚአብሔር ይባርካችሁ። በተለይም በባለፉት ዓመታቶች በመልካም ወጣት ስልጠና ላይ ስትሳተፉ የነበራችሁ ሁላችሁ ነውር ነው መታችሁ ባታመሰግኑ፣ ነውር ነው እግዚአብሔርን ከፍ ባታደርጉት፣ ነውር ነው ስራውን ባትናገሩ፣ ነውር ነው ስራውን ባትናገሩ፣ ምስጋናውን ባትናገሩ ነውር ነው። ምክንያቱም የተረዳ ሰው ያውቀዋል። እግዚአብሔር በባለፈው 6 ዓመት የመልካም ወጣት ዓመታቶች ቸርነት ያደረገላችሁ፣ ለምሳሌ እግዚአብሔር የዳራችሁ፣ ስራ የሰጣችሁ፣ ነቀፌታችሁን ያስወገደላችሁ፣ እግዚአብሔር ብዙ ነገራችሁን ያስተካከለ፣ ዛሬ እያገለገላችሁ ያላችሁ፣ የልጆች አባት የሆናችሁ፣ ባለትዳር የሆናችሁ፣ ሰራተኞች የሆናችሁ፣ አገልጋዮች የሆናችሁ፣ ተማሪዎች የሆናችሁ፣ በባለፉት ዓመታቶች እግዚአብሔር ከብዙ ሁኔታ ውስጥ አውጥቶ ይህንን ቀን እንድታዩ እንድትደርሱ ያደረጋችሁ ሰዎች ተሰብስበን እግዚአብሔርን በአንድ ላይ ለረዳን አምላክ ለእግዚአብሔር ምስጋና የምናቀርብበትን ፕሮግራም ነው። የረዳችሁን አምላክ እግዚአብሔርን ከፍ ልታደርጉ ማለት ነው። ቅዳሜ ቀን አዲስ አበባ የኢትዮጵያ አዲስ ኪዳን ካህናት አጥቢያ ማለት ነው። ስለዚህ እዛ በመገኘት ጌታን ከፍ እናደርጋለን። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ብዙ ወጣቶች በህይወታቸው ጉልበት አላቸው፣ ደስታ ግን የላቸውም። ብር አላቸው፣ ደስታ ግን የላቸውም። በጣም ብዙዎቻችን በህይወታችን የድካማችንን ያህል የልፋታችንን ያህል ውጤታችን እዚህ ግባ የማይባል።
ከኃጢአት የሚሸሽ ውድቀቱን ረስቶ ትንሣኤው ከታየው እርሱ ማለት መልካም ወጣት ነው። በእኔ ምክንያት
የእናት ፍቅር ታውቃላችሁ። ልጆች ለወላጆቻቸው ሁል ጊዜ አይተዋቸው እንደማያውቁ እንግዶች ናቸው። እናቶቻችሁ አያምሩ ያላማሩት እናንተን ለማሳመር ባይማሩ አስተምረዋል፣ ባያምሩ አሳምረዋል።
እኔ ነኛ ታዛዥ መልካም ወጣት።
የልጆች ክብር አባቶች ናቸው። ክብራቸው ብራቸው አይደለም። ክብራቸው ልብሳቸው አይደለም። ልጆች ክብራቸው አባቶቻቸው ናቸው።
አላስለብሰውም ላለማሳብ እድል የማልሰጣት እኔ ነኛ ታዛዥ መልካም ወጣት። በእኔ ምክንያት ሀገር አይከፋትም፣ ጭንቀት ስጋት አልደርብባትም። ላለማሳብ እድል የማልሰጣት እኔ ነኛ ታዛዥ መልካም ወጣት። በእኛ ምክንያት ሀገር አይከፋትም፣ ጭንቀት ስጋት አልደርብባትም። ላለማሳብ እድል የማንሰጣት እኛ ነና ታዛዥ መልካም ወጣት። መልካም ወጣት የምድር ጨው ነው። መልካም ወጣት ባለራዕይ ነው።
ደስተኛ ነው። ስንፍና